ዋጋ ንረት የናረበት ምክንያቱ ምንድን ነው? መንግስት ነው ሊያንረው የቻለ። እንዴት ከተባለ እኔ ጥያቄ ለመንግስት ማቅረብ ስለፈለኩ ነው።
ያለፍናቸው 2-3 ዓመታት ከተማ ላይ ከተማ መሰረተ ልማት ከማሟላት አኳያ መሰረታዊ የሆነ ችግር አለ።
እንዴት ፍርድ ቤት የሚባለው ምንድን ነው? እስከ ዛሬ ድረስ እንዴት ዝም ብሎ የሚያጉላላችሁ?
ከዚህ ውጭ አሁንም ቢሆን እኔ ጥያቄ ማቅረብ የምፈልገው ህልውናው ዘመቻው ላይ ነው። አስቸኳይ ጊዜ አዋጁን መሰረት ሽፋን አድርገው የህዝብ ተበዝዟል። በግልጽ አማርኛ ተበዝዟል። ደረሰኝ በሌለው መንገድ ማለት ነው። ደረሰኝ በሌለው መንገድ ለምሳሌ 25 ሺህ ብር ከፍሎ 5 ሺህ ብር፣ 15 ሺህ ብር ከፍሎ 3 ሺህ ብር፣ 2 ሺህ ብር ነው በደረሰኝ የተሰጠው። ይሄ ሊፈተሽልን ይገባል። ምክንያቱም ተስጋው ቆርሶ ነው ይህችን ብር የሰጠ። ምክንያቱም እስር ቤት እገባለሁ የሚልም እየተንገራገረ ማለት ነው። አዎ፣ ህልውናውን ዘመቻውን መደገፍ ትክክል ነው፣ ተገቢ ነው። አሁንም ቢሆን ከዛ በላይ ካወጣው አንድ ሰው 30 ሺህ ብር አወጥቶ እንዲሆን ተጠይቆ እንዲሆን ከዛ በላይ ማውጣት ይፈልጋል። ነገር ግን ያለ አግባብ ግለሰቦች በልጽገውበት ከሆነ ደግሞ ስህተት ነው። እኛ እንዲህ ኦዲት እንዲደረግልን እንፈልጋለን። ኦዲት እንዲደረግልን እንፈልጋለን። አንድ ብር የምትሆን ማለት ነው። ምክንያቱም ደማችን እስከሆነ ድረስ ማለት ነው። ደማችን እስከሆነ ድረስ ስለዚህ ይሄ ሊፈተሽ ይገባል ነው። በነገራችን ላይ ምንድነው እየተደረገ የነበረው? በህጋዊ ቃለ ጉባኤ በህጋዊ ደረሰኝ ነው ሲዘረፍ የነበረ። ለምን እንደው እስከዚህ ድረስ ማንነጋገር? እስከዚህ ድረስ መነጋገር አለብን። እንዳይገኝ ሆኖ ማለት ነው። እንዳይገኝ ሆኖ ስለዚህ አሁንም ቢሆን ይሄ የት ደረሰ፣ እንዴት ወጣ፣ እንዴት ገባ ለሚመለከተው አካል እናንተ ሪፖርት አድርጉና ሊፈተሽልን ይገባል የሚል አስተያየት አለኝ። ከዚህ ውጭ ከተማ ልማት እንትን አለ ውስጥ ለውስጥም አመራር ልደግሞ እፈልጋለሁ። አመራር በስራው አይደለም አሁን ቢሆን እየተሾመ ያለ፣ የድርጅቱ ዓላማ ያለው፣ በድርጅቱ የሚያምን፣ ለድርጅቱ ቁርጠኛ የሆነ፣ የህዝብን ጥያቄ የሚመልስ አይደለም። ጥቂት አመራር አሁንም ቢሆን አለ ማለት ነው። ህዝብና መንግስትን የተቀመጠውም ህዝብና መንግስትን የሚነጣጥል፣ አመፅ የሚያነሳሳ። ስለዚህ ስልጣን ሲሰጥ በመሰረቱ በዘር ሐረግና በጎጠኝነት ነው። መገለጫ ታስፈለገ መግለጽ ይቻላል። ከዚህ ውጭ ማለት ነው። አቤት።
አሁን እናንተ ትታማላችሁ ብሎ እኛን
የጽህፈት ቤት ኃላፊውም የለም፣ ባለሙያውም የለም። በነገራችን ላይ እኮ ማለት ነው እኔ እንዴት አይነት እንኳን የተማረ ያልተማረ አያስብም። በማን ላይ ነው እንጀራ እየበላ ያለ? እንግዲህ ቤተሰቡን የሚመራበት እዛ ስለሚሰራ ነው። ቤተሰቡን የሚያስተዳድርበት እዛ ስለሚሰራ ነው። ነገር ግን ከ10 ሰዓት በኋላና ከ9 ሰዓት በኋላ ቢሮ ዝግ ነው። የመንግስት የስራ ሰዓት እስከ ስንት ሰዓት ነው? እኔ ግልጽ አይደለሁም ማለት ነው። እኔ እስከ 11 ሰዓት ነው የማውቀው። 2 ሰዓት ተኩል ይገባል። ከዛ በኋላ እስከ 11 ተኩል ነው የምሰማው የማየው። ከዚህ ውጭ ግን እስከ 10 ሰዓት አንድ በቃ ዝም ብላችሁ ባዶ ቢሮ ተዘግቶ ነው።
ሌላ ከደብረ ማርቆስ ሞጣ ድጎጥ ይሆን የአስፓልት የመኪና መንገድ ተይዞ ከፍተኛ በጉጉት ስንጠብቀው የነበረ ነበር። ጨረታ ወጥቶ ጨረታውን አሸናፊ ሁሉ ታውቆ የሚባል information ነበረ። እዚህ አዳራሽም የምስራች ሁሉ ሲያበስሩልን ነበረ እና አቶ ጌታሁን ባሉበት። አሁን ወሬውም የለ ዳናውም የለ። ይህም እምን ላይ እንዳለ ቢገለጽልን እንደ ጥያቄ ቢያዝ። ሌላ ከዚህ ጋር ተያይዞ በ2004 ዓመተ ምህረት ጀምሮ ዩራፕ አደራጅቶ የገጠር መንገድ ተቋራጮች ስራ ተብሎ ከወረዳ ገጠር ሁሎችንም ቀበሌ ተደራሽ ለማድረግ መንገዶች በተወሰነ ተሰርቶ ነበር። መጀመሪያ በ2004 እና በ2005 ከረው ገበያ ዋሻ ሚካኤል ድረስ ቡሽዬ የተሰራው መንገድ 2 ዓመት እንኳን ሳይገለገልበት በ2013 ድጋሚ እንዲያዝና እንዲሰራ ተደረገ። ዛሬ 2 ወር 3 ወር አላገለገለም። ዛሬ ዋሻ ሚካኤል መኪና ይገባል፣ አምስትያ መኪና ይገባል፣ ደብረ ዘይት መኪና ይገባል ወይ? በዚህ ላይ አሁንም ቢሆን ችግር አለ፣ ችግር አለ። በስራ እንደ ጥቅል በቀበሌዎች ላይ በሚሰሩ ተቋራጮች ላይ የሚሰሩትም የሚያዙትም በጀት እየወደመባቸው ነው፣ በጀት እየተበላሸባቸው ነው የሚሄድ እንጂ ለስራው ጥራትና ብቃት የለውም፣ ክትትል የለውም። በርካታ ስራዎች የወረዳችን በጀት የመንግስትና የህዝብ በጀት ይፈሳል፣ አገልግሎት ሲሰጥ አይታይም።
አገልግሎት ሲሰጥ አይታይም። ተጠያቂነትም የለም። ለምሳሌ ልጥቀሰው፣ የፋይናንስ ቢሮ እዚህ ስንት ዓመቱ ነው የተጀመረ? በርካታ በጀት ወጣበት፣ በርካታ ንብረት ወደመ። ዛሬ ተቋራጩ አቋርጦ ሲሄድ ተጠያቂነት የለም። እዚህ ላይ በውስጡ እናንተ የህግ አካሎች ብትመረምሩት ከተጠያቂነት ተቋራጭ ከውል አያያዝ አምልጦ የሚሄድበት ውል እየተያዘ፣ ተጠያቂነትን የማይጠየቅበት ውል እየተያዘ እንደዚህ እየተደረገ fair እያደረጉብን ነው። አጠቃላይ በጀቶች የተሰሩትም አገልግሎት እየሰጡን አይደለም። በርካታ ችግሮች አሉ። እዚሁም ላይ ከተማችን ቅድም መግቢያው ላይ እንደጠቆምሁት ሁሉ ልማት እየታየባት አይደለም። ከውሃ ጀምሮ የውስጥ ለውስጥ መንገድ የለም፣ መብራት ተደራሽ አይደለም። በርካታ ችግሮች አሉብን። በርካታ ሮሮዎች አሉብን። በርካታ ሮሮዎች፣ በርካታ ችግሮች አሉብን። ይሄ ቢታይ በዚያው ላይም ደግሞ አሁንም ወደ ገጠሩም ቢሆን አሁን እዚህ ዙሪያ ላይ ለምሳሌ የባህር ዛፍ ካሳ ወረደ አርሶ አደሩ እየተፈናቀለ ነገ ከነገ ወደዚያ ልጆችን የሚያሳድግበትና ራሱን የሚያቋቁምበት የስራ መስክም እየተፈጠረለት አይደለም። ከተማው በሰፋ ቁጥር የስራ መስክ እየተፈጠረ አይደለም። ነገ ስደተኛ የሚሆን፣ ነገ የመልካም አስተዳደር ችግር የሚፈጥርበት ሁኔታ እያለ ነው ያለ። ይሄ ብር ይመጣል፣ ያችን ብር ያጠፋል፣ ከነ ልጆቹ ተሰዳጅ ይሆናል።
መስቀል አደባባያችን የኛ የዚህ ከተማ ብቻ ሳይሆን የዞኑም ሕዝብ የዞኑም ተመንግስት አካል መጥቶ ወረዳውም የሚሰበሰብበትና መስቀል የምናከብርበት ስላሶች ሚካኤል፣ ገብርኤል፣ መድኃኔ ዓለም፣ አርሴማ እየወረዱ የሚከበርበት ታቦት ነው። እነዚህ ሰዎች ይህን ያውቃሉ። እዚህ ተወልደው ያደጉ ናቸው። ስለዚህ ሆን ተብሎ ከተማይትን እንደ ቅርጫ ስጋ እንቸርችራትና እንሽጣት ተብሎ እኛ የዚህ ከተማ ሕዝብ በ2013 ነሐሴ 10 ቀን ከቤተ ክርስቲያን በመምጣት ሲሸነሸን አገኘንና አስቆምን። በወቅቱ አቶ አየነው ነው የተሾመው። ምንድን ነው አለ። እኛ መስቀል አደባባያችን ነው፣ ከ37 ዓመት በላይ ደም የምናፈስባት፣ ሰባት በሬ ስድስት በሬ ህዝቡ እያረደ የሚያከብርበት ታቦት የሚወርድበት ቦታ ነው። ግን አሁን ከኢኮኖሚ አኳያ ህዝቡ ለካህናቶች ብቻ ደም እያፈሰሰ ይከበራል። ስለዚህ መስቀል አደባባያችን ለእነዚህ ግለሰቦች ሊሸነሸንብን ሊሰጥብን አይችልም፣ አቁምልን ብለን ስንለው እኔ እዚህ ተወልጄ ያደግኩ ሰው አይደለሁም ወይ? አይሰጥም። እነዚህ ባለሙያ ናቸው ወጥተው የለኩት፣ ይቆማል አለንና እኛ ቁጭ አልን። ውስጥ ለውስጥ ጥቂት ግለሰቦች፣ ጥቂት ካቢኔዎች በመተባበር ተመዘጋጃ ጋር በመሆን ሆን ተብሎ ተደራጅተው ቦታችንን ተሸጠብን። መጨረሻ ላይ አቁምልናልና ይህ ህዝብ ተነሳ። ወጣ ብሎ የአርሶ አደሩ ቦታ አለ። ወጣ ተብሎ ማልማት ይችላሉ። እኛም እንተባበራለን። ወንድሞቻችን ናቸው። አብረው እዚህ ተወልዶ ያደጉ ናቸው። ግን እነዚህ ሰዎች አንደኛ እዚህ ኬላ ላይ 6 ዓመቱ ነው። ስትወጡ ታውታላችሁ። 6 ዓመት ታጥሮ የተቀመጠ አለ። ከነዚህ አባል ነው። ሸጦ የወጣ አለ። አቶ ባንቲ አለሙ ሸጦ ነው የወጣ ከዚህ ውስጥ። ሁለተኛ ቤተ ክርስቲያን ቁጥር 1 ላይ አጥሮ ድንች ዘርቶ ተዝሆን ቡድን ሊመጣ ነው ሲባል በግ ለቆ ያበላል።
እኛ በእኛ እድሜ ማለት ነው። እኔ ራሱ እንዴ ትምህርት ቤቱ የተቋቋመ በ56 ዓመተ ምህረት ከሸርሸር ነው ዙሪያው። ማንም ሰው ያውቃል እኮ እዚህ ያለ ሁሉም እንትን ያለ በዚህ አካባቢ ያለ ሰው እንደ ልቡ በግ እየለቀ ያበላል። ግን እስካሁን ድረስ site plan የለውም። ማዘጋጃ እያለ ባለቤቱ የለም፣ በቃ የለም። እስካሁን ድረስ ክልሉ አልታወቀም። ይሄም ትኩረት ተሰጥቶበት ቢሰራልን። ሌላ ሶስተኛ ላይ ውሃን በተመለከተ አሁን ከሪፖርቱ ቅድም ሰምተናል። አዎ፣ በውሃ እጦት በውሃ ችግር ፍለጋ መንግስት ሰራተኞች ሰዓት ያሳልፋሉ፣ ያረፍዳሉ። አዎ ትክክል ነው። ስናን የውሃ ማማ ይባላል። በቃ አለመታደል በስም ከብረን በስም ከብረን ማለት ነው። ውሃ ሁሌ ይጀመራል ይጀመራል ይሉ አንደኛ ላይ የምጠይቀው ማለት ነው በህዝቡ ስም ሃይላንድ ውሃ ሊያለማ ለባለሀብት ተሰጥቶ ነበር ኢንቨስት ሊያደርግ፣ ግን ሰውየው ንብረቱን አንስቶ ሄዷል። ያቺ ሸጥ ያቺ ውሃ ብትፈቀድልን መንግስት ይህን ጉዳይ ጠለቅ አድርጎ አይቶ ማለት የህዝቡን ችግር ቢፈታ። ሁለተኛ የተጀመረ እንትን አለ ከሰንተራ፣ ያም ፍጻሜ እንዲኖረው አሁን እንትኖች ታንከሮች፣ ማቀባቢያ ታንከሮች እየተሰሩ ነው፣ በመሰራት ላይ ነው ያሉ። መስመር ግን አልተጀመረም። እንዲያውም በዚህ ዓመት እናስረክባለን ብለው ነበር 2014፣ እስካሁን ድረስ አልተንቀሳቀሰም። ስንጠይቅ ባለፈው በጀት የለም ተባለ። በአሁነኛውም እንዳያልፈን እንዲያዝልን። ሲቀጥል እኔ ሌላ አሁን ወደ ተባለው ስመጣ ይህ ሁሉ የተሰበሰበ በመስቀል አደባባይ ነው። ትክክል ነው። መስቀል አደባባይ የጥንት የጠዋት ነው። በቃ ማንም ሰው ወደኋላ የማይል ሲጀመር ማለት ነው። ስለዚህ መስቀል አደባባይ ለህዝቡ ብቻ ነው። እኔ የሚያሳዝነኝ ሁለት እንትኖች አሉ። ወረዳ ቤተ ክህነት ምን ይጠብቃል? የስናን ወረዳ ባህልና ቱሪዝም ምን ይጠብቃል? እኒህ ቦታዎች አይጠብቁ? ኮሚኒኬሽንስ ቀረጻ ብቻ ነው እንዲህ የሚመጣ? ሌላ ሪፖርት እንትን ሲኖሩ አሁን ይሄ ሲኒማ እንትን የሚያስተላልፈዋል ምንድን ነው?
ምክንያቱም ልማት የቆመበት በጣም የሚያሳዝነው መሪ መዘጋጃ ዘርፎ ከዚች ወረዳ ከሄደ ጀምሮ ልማት ጠፍቷል። በተለይ በዘንድሮ ዓመት በተለይ ቁልፍ ማንም የሚመሰክር ማለት ነው፣ መሬት የሚመሰክር እነ አቶ መልካሙ በነበረው ጊዜና ከመሪ መዘጋጃ ቤት እነ ብዙ አለምና እነ ታደለ ልንገሬ በነበሩ ጊዜ ቀርቷል። ምክንያቱም ይህን ከተማ ከችግር ከዛም ቀጥሎ ደግሞ ምናልባት መድረክ ላይ ስላለ ትሉኛላችሁ እንጂ አቶ ስሜነ በነበረ ጊዜ የተወሰነ ከፊል ከተማው ከጭቃ ወጥቷል። ማንም የማይሽረው ይሄ ለማንም ተብሎ ድርድር የሌለው ድርድር የሌለው። ከዛ ቀጥሎ ግን በውሃ ዙሪያ ቢባል እኔ ተክልል እስከ ዞን ድረስ ለፍቻለሁ፣ ተመራጭ ሆኜ በዚህ ሰሚነት አጠን ውሃው በበሬ የሚመጣው ውሃ ቆሞ በተለያየ እንዳሁኑ እንደ መስቀል አደባባይ ሁለት በመሆን ሰው በበሬ የሚመጣው ቀርቶ እነሆ እንግዲህ የሰንተራል ነው የተደረገ ያ ሁሉ በጀት። ዛሬ ግን ሲንቀሳቀስ የማይታይ እኔ በኮሚቴ እየተባልኩ የነበረ አሁን ቆሟል። ጠያቂም የለው ቆሟል። ከ2 ዓመት በላይ ይሆናል። አሁን ለምሳሌ ላብነት ቦታዎች አልፎ አልፎ ተሰርተዋል። ነገር ግን ስለዚያ የሚያነሳም የለ። ስለ በጀትም እኛ የምንሰማው ጀርባችን ገምቷል። ለዚህ ሀገር መስዋዕት የምንከፍል ሰዎች ነን። በዚያ ላይ ደግሞ ይህ ህዝብ ስንዴ ህዝብ ነው። ሲጠሩት ወዴት ሲልኩት አቤት የሚል ህዝብ ነበረ። ግን ሰሚ አጥቷል። ይህን ሊያደርግ የቻለ በዋናነት ከአምና አቶ አየነው ተገባ ጀምሮ መሪ መዘጋጃ ማለት ከተማይትን እየገደለ እንዳለ 100% ረግጬ ነው የማስቀምጠው። የማያልፍ ስለሆነ ይሄ ለምን ህዝብን አገናኝቶ አንብቦ ኑ ብር አውጡ እንደ ቀደሞች ኑ ከጎናችን ሁኑ የሚል አጠናል። አሁን ቅድም በሸር ላይ እዚህ ይዤዋለሁ። በሸር ላይ ጥሩ ስራ ተሰርቷል፣ ከቤቱ ተነቧል። ልክ ነው፣ መለባበስ ይኖራል። እንደ ህዝብ ግን አንድም አንድም አሁን የህዝብ ምስክር ነው። አይ ነው አይ ነው ሸድ እንኳ ከዚህ ፈርሶ እዚያ ሲሄድ አንድም ጠብ ያለ መሰረተ ልማት አሁን አባቶች በጣም የተከበራችሁ አይደለም ለስናን ወረዳ ለምስራቅ ጎጃም የተቀመጣችሁ ሄዳችሁ ብታዩት ሰው ወድቆ አይነሳበትም። መሰረተ ልማት ሳይሟላ ድሃው ተፈንቅሎ ሄዶ በገደል ነው የወደቀው። ይህ በደንብ እውነት በሚካኤል ስም እኔ ለግሌ በዚህ ስም እጠይቃቸዋለሁ። ሄዳችሁ ብታዩት የሸድ አሰራሩ እንኳ ቢያንስ ይሄ ግቢ ከጥሩ እዚህ እንኳ ይርቃል። ከዚያ ወዲያ ድረስ ያደርስ አንድ ሳይቆረጥ በጣም ወስደው ነበር። ሴቶች ቢኖሩ ሴቶች ደስ ይለኛል። ይኸው ብለው ማለት ነው። ሰንተራል እንደ በሬ ተቀዶ እንደ ቦይ ቤት ውሃው ሲፋሰስ እየተጮጮኸ ነው ያለው። እኛ የምንናገር ሰዎች ና ተናገርልን፣ እናንተ ለምን አትጠይቁም እላቸዋለሁ። እኔ ለግሌ ማለት ነው። ስለምንናገር አንዳንድ ሰዎችና ልማታዊ መስለን ስለምንታያቸው ለምን አትጮሁም ይሉናል። እኛ ብንጮህ ብንጮህ ሰሚ ያጣን ነው። አቶ ስሜን አስቀምጦታል፣ ትክክል ነው። ስለዚህ የተከበረው ዛሬ ይህን ጉባኤ የምታስተላልፉ አባቶች በዋናነት መሪ መዘጋጃ ወደዚህም ቁልፍ ችግር ሊያመጣው የቻለ ህዝብንና መንግስትን አገናኝቶ ሲመራ አልነበረም። ከመራ ይሄ ሁሉ ችግር አይመጣም። አንድ ስንዴ የነበረ ህዝብ ሁለት አይሆንም፣ 100% ሁለት አይሆንም። ለምን ኑና አልማ እንዴት ይሻላል ብሎ ማድረግ ሲገባው እነሆ ወደዚያ ቤት አትግቡ ብላችሁ እንጂ የአካባቢውን ጉዳይ 100% ሚካኤል ምስክሬ ነው። ስውር በሆነ ሁኔታ ሄደ። ስውር በሆነ የረቡዕ ገበያ ሰው በአዲስ ጋዜጣና በነጋሪት ጋዜጣ የመጀመሪያ ጊዜ ዘንድሮ ነው የሰማ የረቡዕ ገበያ ሰው ይታዘብ። እኔ አንድ ቦታ አሸንፌ ሰርቼባታለሁ። ኮድ ቁጥር ተሰጧት፣ የቦታ ቁጥር ተሰጧት ነው ተጫርቼ ህዝብ ተረባርቦባት ከዚያ ውጤት አግኝቼ ነው የሰራሁባት። ነገር ግን ይሄ ታፍኖ ነው የተደረገባት። እናንተ እግዚአብሔር ያሳዩ ከምትባሎች እኮ ለዚህ ህዝብ ያለ የሚኒሻ አመራር በመቀናጀቱና የከተማው ህዝብ በዋናነት ይህን ስል አባቶች ልትረዱ የሚገባኝ የመንግስት ሰራተኛ ብቻ አለም ጦሩ እንትን ተኩሱንም ሌባውንም ሊያቆም የቻለ የከተማው ህዝብ በዋነኝነት ተቀናጅቶ በሰራ ውጤትና ውጤት ብቻ ከጎናቸው ሆኖ በደንብ አስምሩበት። እሱ ጋር የከተማው ህዝብ ራሱን ለመገንባት ከተማይትን ለማስጠበቅ ሚዛን አንድ ቀን ሶስት ነው አራት ባልሳሳት ተጭኗል። ነዋብር አካባቢ የተያዛል ይባላል በወሬ በተግባር ባይኒ ባላይ እንደነዚያ ሁሉ እንቅፋት ሆኖ ለሌባው ይሄ የረቡዕ ገበያ ሰፊው ህዝብ ተቀናጀና ይህንን ሊያጠፋው ችሏል። ሌላ ግን በመልካም አስተዳደር እኔ በቃ ይችን አስፋልቷን ብቻ ካልሆነ ማሻገር እንግዲህ አንዳንድ አመራሮች ያላችሁ እስቲ ዞር ብላችሁ አሳያቸው። መንገዱ እንኳንስ ለምሳሌ ሰፈር አንድ አካባቢ ብትሄዱ በጎርፍ ተደርምሶ አካባቢው ተጠርጎ ይታዘብ። በዚህ አካባቢ ያለ ሰው ወዲያ ገዳማይትና ከተማ ማቋረጫ ላይ ገደል የሆነ ከጥቅም ውጭ እያደረገው ነው ከተማው። እና ይሄን ለመስራት ሰፊ ህዝብ አለ። ሰፊው ህዝብ ግን የሚመራ አጠናል ነው። አመሰግናለሁ ባጭሩ ስለተሰማኝ ነው።
በቃ እኔ ዋጋ ንረት ላይ ነው። ዋጋ ንረት ላይ ሊኖር የቻለበት ምክንያቱ ምንድን ነው የሚለውን መንግስት ቢያየው እዚህ የተለየ አስተሳሰብ ስላለ ነው። ሌላ ያልተነሳ እኔ ላሳሰብ የፈለኩት ነገር አለ ስለ ዋጋ ንረት ሳይሆን ማለት ነው። ስለዚህ መፍትሄው ምንድን ነው? ዋጋ ንረት የናረበት ምክንያቱ ምንድን ነው? መንግስት ነው ሊያንረው የቻለ። እንዴት ከተባለ እኔ ጥያቄ ለመንግስት ማቅረብ ስለፈለኩ ነው። ለምን ቢባል ምሳሌ አሁን ኳስ የገቢ ምንጭ ያስኬዳል ያስመጣል። አሁን ልክ ነው። ግን ሳበሉ መዝናናት አለ ወይ ነው የሚወጣው። ተዚህ ተድሃው ህብረተሰብ በጀት ለኳስ ብዙውን ይመደባል። ለምንድን ነው ለከርሰ ምድር ውሃ የማይመደበው? ለምንድን ነው ለወንዝ በጠለፋ የማይመደበው? በጀት አመዳደብ ላይ መንግስት ጠለቅ ብሎ አይቶ ተችግር ችግር ይብሳል መጀመሪያ በልተን እናድር ለተለየ ነገር ቢመደብልን በጀት። አሁን እንግዲህ በጀት መመደቢያ ጊዜ ነው ብዬም ይመስለኛል። አልፎም ከሆነ እንግዲህ እንጃ ላላውቅ እችላለሁ። ከዛ ውጭ ደግሞ ላነሳ የፈለግኩት ነገር ሌላ አለኝ። አሁን ምንድን ነው ከብር ኖት ይዞ እስከ ካርኒ ድረስ ህትመት የሚሰጡ ፈቃድ የሚወስዱን ቁጥጥር ቢደረግ ከየት ነው የሚመጣው? ይሄ እንግዲህ ይሄ forged ብር ከየት ነው የሚመጣው? ከዚሁ ነው። አንድ ይሄን ነው። ሁለተኛው ደግሞ እንግዲህ ካርኒ አሁን በሚቆረጥበት ሰዓት ማለት ነው ከመንግስት በጣም ተታርተው የመጡ ካርኒዎች የታወቁ ግብሮች ሊታወቁ ይችላሉ። ግን በአስቸኳይ አዋጅ በእኛው በህብረተሰቦች እይታ የሚወድቅብን አለ። ስለዚህ ህትመት በሚወጣበት ሰዓት ሁለተኛ ካርኒ እየወጣ ለእኔ የሚሰጠኝ ካርኒ ሌላ ነው፣ እዛ ኦዲት የሚደረግበት ካርኒ ሌላ ነው። ህትመት የሚሰሩ የተፈቀዳላቸው ፈቃድ አውጥቶ ስለ ቁጥጥር ቢደረግ የሚል
የመጣ የኛው ተመርምሮ የመጣ ወሩ አለፈ። እስከ ዛሬ ድረስ ምንም አልታወቀም። ተላላይም ገና እንትኑ ውሳኔም አልተወሰነም፣ ሲወሰንም አልተወሰነልንም። ራሱ እንትን የቀለብ የምትባል ሞሳ ልጅ 16 ዓመት ልጅ ሌላ ውስጥ ገብታ ተቀምጣ ትምህርቷን ከስምንት ክፍል ትምህርት ተሰናክላ ተቀምጣ ዛሬ መንግስት የሚያግዛትም ዛሬ እንደዚህ ሆና ለምን አይታይልንም? እንዴት ፍርድ ቤት የሚባለው ምንድን ነው? እስከ ዛሬ ድረስ እንዴት ዝም ብሎ የሚያጉላላብን?
አዋጁን እያናበብን በአዋጁ መሰረት ተግባሩ እንዲፈጸም ጥረት እያደረግን ነው የሚል ሀሳብ አለ። ነገር ግን መሬትን በመውረር ወይም መሬትን በሊዝ በማሸነፍ በተገቢው መንገድ ወደ ልማት የማይገባ ሰው አለ የሚለውን ሀሳብ እንወስዳለን። ቀጣይም ታግለን እናርማለን። ማህበረሰቡ ላይ የሚነሱ ጥቆማዎችም ትክክል ናቸው። በተፈቀደለት ጊዜና ስታንዳርድ መሰረት የመገንባት ችግር አለ። እኛም እንደ ተቋም ገምግመናል። ቀጣይ ማረም አለብን የሚል የቤት ስራ ይዘን ማስጠንቀቂያ የሰጠናቸው አካል አለ። የአዋጁ በግልጽ ደረጃ በደረጃ ስለሚያስቀምጥ እሱን መነሻ አድርገን እየተራረምን የምናስተካክል መሆኑን ማስረዳት ፈልግ እንዲዘግበው ተደርጓል። የተደረገበት ምክንያት ምንድን ነው ያላችሁኝ እንደሆነ ለመደበቅ ሳይሆን የተሻለ ባለሀብት መጥቶ አካባቢውን የሚያለማ ባለሀብት ቦታውን እንዲወስድ ከመፈለግ የመነጨ ነው። እንደምታውቁት ከተማችን ላይ በተለያየ መንገድ ብዙ ቦታዎች በሊዝ ይተላለፋሉ። አብዛኞች ግን ለሱቅ፣ አብዛኞች ለሸቀጣሸቀጥ ተግባራት የሚውሉ እንጂ ሆቴል ቱሪዝምን በማሳደግ ረገድ ዝቅተኛ ስለሆነ የወረዳው ስራ አስፈጻሚ ቁጭ ብሎ ገምግሞ ቦታው ለአልጋና ለሆቴል አገልግሎት ብቻ እንዲውል ውሳኔ ተወስኖ የቦታ ደረጃውም G+4 ተብሎ ይገንባ በሚል ስራ አስፈጻሚ ቁጭ ብሎ ወስኖ ነው ወደ ጨረታ ህጉ ልንገባ የቻለው። ግራ ቀኝ እንዲቆም ተደርጓል። ሌሎች ማህበራዊ ጉዳይ ላይ የሚደረጉ የተዛቡ አካሄዶች ይቁሙ። በእኛ በኩል እስከሚመለከተው አካል ድረስ ኮሚቴ ከህዝቡ ተዋቅሯል። በተግባባነው መሰረት ይህ ኮሚቴ ቁጭ አድርጎ የ zoning ለውጥ ተደርጎ ለቤተ ክርስቲያን አገልግሎት እንዲውል ወይም ለመስቀል አደባባይ ሆኖ እንዲያገለግል በህጉና አሰራሩ መሰረት እየጠየቅን ያለንበት ሁኔታ እንዳለና ለዚህም ጉዳይ ዞን ማብራሪያ የሰጠበት ሁኔታ አለ። እንዴት መሄድ እንዳለብን እኛ በጠየቅነው ጥያቄ መሰረት ማብራሪያ የሰጠበት ሁኔታ አለ። እሱን መነሻ አድርገን የምንፈታው መሆኑን መግለጽ እፈልጋለሁ።
ጋር ነው የነበረ የበጀት እጥረት አለ። በዛ ምክንያት ከፍተኛ የሆነ በጀት አጋጥሞን ስለነበረ ለማህበራዊ ፍርድ ቤቶች የሚሰጠው ስልጠና ተቋርጦ ነበረ። በዚህ ምክንያት አንድ ዓመት ላይ ሰልጥኖ የነበረው የማህበራዊ ፍርድ ቤት ዳኛ ሁለተኛ ዓመት ላይ ላይኖር ስለሚችል የተለያዩ ክፍተቶች አሉባቸው። አይደለም እነሱ ይቅርና እኛ ጋር ተማርን የምንባል ሰዎች እንኳን ከህግ አንጻር ያው የተለያዩ ክፍተቶች አሉበት ተብሎ ይገመታል። ስለዚህ ይህንን አቅጣጫ በምንሰጥበት ሰዓት አንደኛው አቃቢ ህግ ከዚህ ከዚህ ነጥብ አንጻር ይህንን ስራ ብሎ ትእዛዝ ከሰጠው በኋላ መልሶ ራሱ ትእዛዝ ተሰጥቶት ወይ አቅጣጫ ተሰጥቶት የነበረው ማህበራዊ ፍርድ ቤት ዳኛው ሌላ ጥያቄ ይጠይቃል። በዚህ ምክንያት አንደኛው አቃቢ ህግ ይህን ነው መከተል ያለብህ ብሎ ትክክለኛው ነገር ከተናገረ በኋላ መልሶ ያን ተግባራዊ ስለማያደርገው ብዙ ጊዜ ጊዜያችን እያጠፋን ያለ በነገራችን ላይ ማህበራዊ ፍርድ ቤቶችን ቦታው ድረስ አንዳንዶችም ቦታው ድረስ ቀበሌ ድረስ እየሄድ በመደገፍ አማራጭ ስላጣን ማለት ነው። ሌላው በደብዳቤ ጠቅላላ አቤቱታዎች የሚቀርቡልን እኛ ጋር ብታዩት ከ50% በላይ ማህበራዊ ፍርድ ቤቶች ላይ የሚፈጠሩ ችግሮችን ነው ስንፈታ የምንውልኛ። ስለዚህ እኛ ጋር ያሉትን አንዳንድ ነገሮች አሉ። ምናልባት እነዛን ማስፈንጠሩ የሚጠቅመን ስላልሆነ እንቀበለዋለን። ከዚህ ችግራችን በፍጥነት ወጥተን እናስተካክላለን፣ ህዝብ እናገለግላለን የሚል አስተያየት ለመስጠት አመሰግናለሁ።
በተለይ ባሳለፍናቸው 2-3 ዓመታት ከተማ ላይ ከተማ መሰረተ ልማት ከማሟላት አኳያ መሰረታዊ የሆነ ችግር አለ። ይህንን በአጭር ቀን ገምግመን ማስተካከል እና ከተማውን መደገፍ ይጠበቃል። ነገር ግን መታየት ያለበት ብዬ የማስበው ከተማን ለማልማት መንግስት ብቻ የሚችል አይደለም። የከተማው ማህበረሰብም መሳተፍ አለበት፣ አስተዋጽኦ ማድረግ አለበት። መንገድ ብንሰራ መንገድ ለመስራት የከተማው ማህበረሰብ መደገፍ አለበት። መብራት ብንሰራ መብራት ለመስራት የከተማው ማህበረሰብ መደገፍ አለበት። ግን በአጠቃላይ ደግሞ በዜሮ የሚባዛ አይደለም። በተለይ ባሳለፍነው ዓመታት 3 ትራንስፈርመር ከተማው ላይ እንዲመጣ ወረዳው በጀት መድቧል። 3 ሚሊዮን ብር መድቧል። ከዚህ በፊት እንደተባለው ውስጥ ለውስጥ የተሰሩ መንገዶች አሉ፣ ditch ተሰርቷል። ነገር ግን ከከተማውና ከህዝቡ ፍላጎት አኳያ ሲታይ በቂ አይደለም። ይሄንን ቅድም እንደተባለው በጣም ብዙ የሚቀሩ ነገሮች ስላሉ የከተማው ማህበረሰብ ይዘን ብዙ ስራ መስራት ይጠበቅብናል። ግን ከተማው ማህበረሰብ ላይ መውሰድ ያለበት ብዬ የማስበው ለስብሰባ ለውይይት ሲባል አይመጣም፣ ሰው አይገኝም። በእርግጥ ይሄ ህዝቡ የማይመጣበት ትልቁ ችግር ምንድነው የሚለውን ወደኛ ወስደን ማየት አለብን። ምክንያቱም አመራሩ ላይ ከተማው አመራር ላይ ህዝቡ እምነት ስላጣ ሊሆን ይችላል ህዝቡ የማይገኘው። ስለዚህ ይሄ ችግር ምንድነው የሚለውን ህዝቡ ላይ ያለውን መውሰድና መፍታት ያስፈልጋል ብዬ አስባለሁ። አመራሩ ላይ እንኳን ችግር ቢኖር ህዝቡ መጥቶ ነው ለአመራሩ ማሳየት ያለበት፣ አመራሩ ማስተካከል ያለበት፣ ማረም ያለበት ስንገናኝ ነው። እና ከዚህ አኳያ ሲታይ መሰረታዊ የሆነ ችግር ስላለ እኔ በቀጣይ ይሄ መታረም እና መፈታት አለበት የሚል ሀሳብ አለኝ። ሁለተኛው ከአገልግሎት አሰጣጥ አኳያ ነው ሀሳብ መስጠት የምፈልገው። አገልግሎት አሰጣጥን በተመለከተ እንግዲህ በባለፈው ባሳለፍነው ዓመታት የነበርንበት ይታወቃል። ሀገራችን ጦርነት ላይ የነበረች፣ መንግስት ተቋማት የመንግስት በጀትም አጠቃላይ ወደ ህልውና ዘመቻው የዞረበት ወቅት ነበር። ስለዚህ በዚህ መካከል civil servant ኡ አገልግሎት ከመስጠት አኳያ ችግር ነበር፣ ገምግመናል ባለፈው። አሁን ባለው ሁኔታ ግን በሚነሳው ልክ አይደለም፣ በሚነሳው ልክ አይደለም። ቅድም ሲባል ነበር በህግ ራሱ የሚጠየቁ ባለሙያዎችን በህግ የሚጠየቁ በአሰራር የሚጠየቁ አመራሮችን ሁሉ እንዲጠየቁ እያደረገ ያለንበት ሁኔታ አለ። ግን አገልግሎት አሰጣጥ አሁን ምንም አይነት ችግር አለ ማለት አይደለም። ግን ከጊዜ ወደ ጊዜ እየተሻለ የመጣበት ሁኔታ ስላለ ይህንን እንደተባለው በየተቋማችን ወስደን በተለይ አሁን ትልቁ ችግር ፍርድ ቤት ላይ ፍትህ ላይ የሚነሳ መሰረታዊ የሆነ ችግር አለ።
ፍርድ ቤት በሰዓቱ ገብቶ አገልግሎት እየሰጠ አይደለም። ቅድም እህታችን ቁማ ስታነሳ የነበረው ልጇ ተደፈረች፣ ዲኤንኤ ሄዶ እንዲመረመር ተደረገ። ግለሰቡ 99.9% የእሱ ሆኖ ተገኘ። ግን ፍትህ ደግሞ ፍትህ ከመስጠት አኳያ መሰረታዊ ችግር አለ። ፍርድ ቤት ላይ እስካሁን ፍርድ ማጓተት አለ። በሰዓቱ ገብቶ አገልግሎት ከመስጠት አኳያ መሰረታዊ የሆነ ችግር አለ። ይህንን እኛም እንደ ወረዳ እያየን እየገመገምን ማስተካከል፣ የሚመለከተው ተቋምም ይህን ወስዶ ማረም አለበት። ብዙ የፍርድ ቤት ዳኛ ተመላላሽ ነው። 4 ሰዓት አገልግሎት ይሰጥ ይገባል፣ 8 ሰዓት ይወጣል። ይሄ ትክክል ነው። ግን ሁሎችንም ሴክተሮችን የሚመለከት አይደለም የሚል ሀሳብ ስላለኝ ለውጥ ያላቸው መሻሻል ያላቸው ተቋሞች አሉ። ይህንን ችግር ያለባቸውን እያየን በቀጣይ እያረምን መሄድ ይጠበቃል የሚል ሀሳብ ነው መስጠት ፈልገው። ሌላው ከመልካም አስተዳደር ጥያቄዎች አኳያ በዋናነት እንደ ወረዳችን ከፍተኛውን የመልካም አስተዳደር ጥያቄ ሆኖ እየተነሳ ያለ አብዛኛው ዛሬም ተሳታፊው የመጣ የመስቀል አደባባዩን ጉዳይ መፍትሄ ለማግኘት ነው እንጂ በሌላ ስብሰባ ቢጠራ ቅድም እንዳልኩት አይመጣም። ግን የመስቀል አደባባዩ ጉዳይ የዞን አመራሮች መጥተው መፍትሄ ይሰጣሉ በሚል ስለተቀሰቀሰ ነው የመጣ። ስለዚህ ለከተማችንም ለወረዳችንም ትልቁ ችግር ሆኖ እያስቸገረን የወረዳ የመልካም አስተዳደር ጥያቄ ሆኖ እያስቸገረን የመስቀል አደባባዩ ጉዳይ ነው። እንግዲህ መስቀል አደባባዩን በተመለከተ ቅድም ሲነሳ እንደነበረው ህጋዊ በሆነ መንገድ በሊዝ በጨረታ ነው የወጣ። ህጋዊ በሆነ መንገድ በሊዝ በጨረታ ሲወጣ መስቀል አደባባዩን አያስፈልግም ብሎ አይደለም ይህ አመራር። መስቀል አደባባዩ ቦታው ሰፊ ስለሆነ የተወሰነው ቦታ ለከተማው ልማት በማስተር ፕላኑ መሰረት ይመራ። ከተማው በማስተር ፕላን መሰረት ካልተመራ አያድግም። የቀረው 5500 ካሬ ሜትር ለመስቀል አደባባይ ይበቃል ብሎ አመራሩ ጨረታ ወጣ። ጨረታ ሂደቱ ላይ እንግዲህ ችግር አለበት የለበት የሚለውን በወቅቱ እኛ ገብተን ስላላየን አናረጋግጥም። ግን ችግር አለበት ስለተባለ ከተማ ልማት መጥቶ እንዲያረጋግጥ ተደርጓል። ሂደቱን ከተማ ልማት ችግር የለበትም፣ ሂደቱ ላይ ምንም ያየነው ችግር የለም ብሎ አረጋግጧል። መስቀል አደባባዩ ከተላለፈ በኋላ የተወሰነው ቦታ ማህበረሰቡ ጥያቄ ሲያቀርብ ይሄ ቦታ ባለበት እንዲቆይ ጥያቄውን ተቀብለናል። ትክክል ነው። ጥያቄውን ተቀብሎ የወረዳ አመራሩ ጥያቄውን ተቀብሎ የህዝቡን ጥያቄ ለማዳመጥ፣ ሁለተኛ እነዚህ ሰዎች በህጋዊ መንገድ ነው ይሄን ቦታ ያሸነፉት። እነዚህ ሰዎችም ባለሀብት ናቸው። ከተማው እንዲያድግ ከተፈለገ ባለሀብት መሳብ አለብን። ስለዚህ ከተማው ይደግ፣ እነዚህ ሰዎችም ይዘውት የመጡትን ሀብት ከተማው ላይ ማፍሰስ አለብን። ነገር ግን የህዝቡ ጥያቄ አለ። ይሄ ጥያቄ እንዴት ይፈታ በሚል እኛ ቁጭ ብለን ተነጋግረናል። ከዚህ አኳያ አሁን ያለው ማህበረሰቡ ላይ ያለው እንቅስቃሴ ትክክል አይደለም። መታረም ያለበት እሱ ነው። ይህንን በህግ አግባብ መፍትሄ መሰጠት አለበት። በመካከል አሁን ያለ መጓተት መዘግየት አለ። እሱን እኛ እንደ ወረዳ ወስደን ማረም አለብን። መዘግየቱን አጭር መፍትሄ አጭር መልስ መስጠት ነበረብን። እስከ ዛሬ ድረስ ዞኑንም እየጠበቅ እኛም ቅድም ሲባል እንደነበረው አብዛኛው አመራር በአዲስ የተደራጀ ስለሆነ ጠልቆ ይህን መፍትሄ ለመስጠት ትንሽ መዘግየት አለ። ነገር ግን ህዝቡ ላይ ያለው ደግሞ ችግር ወደ ህግ እንዲፈታ ወደ ህግ ከመጣ በኋላ በጎን የሚሄደው እርምጃ ትክክል አይደለም። ይሄ መታረም አለበት። ቅድም ሲነሳ የነበረው ትክክል ነው። የተጫረቱ ግለሰቦችን ከሃይማኖት አባት ማግለል፣ ከቁብ ማባረር፣ ሌላ የማህበራዊ ህይወት ጫና መፍጠር አለ። ይሄ መታረም አለበት። በ21ኛው ክፍለ ዘመን በሰለጠነ ጊዜ ሆነን እንዲህ አይነት ተግባር ረቡዕ ገበያ ላይ ወይም እኛ ወረዳ ላይ መታየቱ ትክክል አይደለም። ጉዳዩ እንዲፈታ ወደ ህግ መጥቷል። የህግ አካሉ መፍትሄ መስጠት አለበት። መፍትሄ ካልሰጠ መጠየቅ አለበት። የወረዳው አመራር ነው መጠየቅ ያለበት። መልሱን በአጭር መፍትሄ በአጭር ቀን አልሰጣችሁንም ተብሎ መጠየቅ ያለበት የወረዳው አመራር ነው እንጂ የተጫረቱ ግለሰቦች ቅድም እንዳልኩት አላግባብ የሚደረገው ጫና ትክክል ስላልሆነ ዛሬ ያለ የሃይማኖት አባት አለ፣ የሀገር ሽማግሌ ያላችሁ ይህን ጉዳይ ማስቆም አለባችሁ። መፍትሄውን ግን በጋራ ቁጭ ብለን መፍትሄ ማስቀመጥ አለብን። ዛሬ የመጡ ሊደግፉ የመጡ ሰዎችም ያግዙናል። በቀጣይ ባጭር ቀን ይህን መፍትሄ እስከምሰጠው ድረስ ቅድም ያልኩት ይሄ አላግባብ ግለሰቦች ላይ እየተፈጠረ ያለው ጫና ትክክል አይደለም፣ መወገዝ ያለበት ነው። የሃይማኖት አባት አላሳልምም ለምንድን ነው የሚለው? ከዕቁብ ለምንድን ነው ግለሰብ የሚገለለው? ትክክል አይደለም። በአንድ በኩል እኛ ላይ ኑ መፍትሄ ስጡን ብለው ይመጣሉ። በሌላ በኩል ቤተክርስቲያን ላይ ቁጭ ብሎ ሌላ ዳኝነት ይሰጣል። ይሄ ትክክል አይደለም። በእድር መዳኘት ይሄ መታረም አለበት የሚል ሀሳብ አለኝ። እንደኛ ግን ወስደን ከዞኑ ጋር ተደጋግፈን በአጭር ቀን መፍትሄ መስጠት ይጠበቅብናል የሚል ሀሳብ ነው መስጠት የፈለኩኝ። ሌላው እንግዲህ ከወረዳ አመራሩ አደረጃጀት አኳያ ቅድም ሲነሳ እንደነበረው ትክክል ነው። በአዲስ የወረዳ አመራሩ ለመደራጀት ጥረት ተደርጓል። የወረዳ አመራሩ ሲደራጅ እንደይህን ያክል የከፋ በዘመድ በጎጠኝነት እና በመቀራረብ የተደራጀ ነው የሚል ግምገማ የለንም። እኛ ግን የወረዳ አመራሩ አሁን በአዲስ የተደራጀው ከአቅም አኳያ ውስንነት አለበት። አብዛኛው እዚህ ወረዳችን ላይ ካሉ ሴክተር መስሪያ ቤቶች ፈጻሚ ባለሙያ ሆኖ የቆየ አመራር ነው ወደ አመራርነት የመጣ። ይሄን አመራር መደገፍ ያስፈልጋል። ከሌላ ቦታ የመጣ አመራር አይደለም። ተቋም መርቶ የማያውቅ ተቋም እንዲመራ እድል የተሰጠው ባለሙያ ነው አብዛኛው አመራር የሆነው። ስለዚህ ቅድም በተነሳው ልክ ሳይሆን የአቅም ውስንነት አለ። ይህን የአቅም ውስንነት በስልጠናም በድጋፍም እያየን እያስተካከልን እየገነባን መሄድ አለብን። የወጣ የመርህ ችግር ያለበት አመራር ካለ ግን የወረዳ ኮር አመራሩ የሚታገስ አይደለም። እሱን እያየን ከዞን ጋር እያየን እያስተካከልን የምንሄድበት እድል መኖር አለበት የሚል ሀሳብ ነው መስጠት የፈለኩኝ። ሌላው መጨረሻ ላይ ሀሳብ የምሰጥበት ከማዳበሪያ አኳያ እኔንም ስለሚመለከት እንግዲህ በዚህ ዓመት ማዳበሪያ ያው ህዝቡ ላይ የነበረው ሲፈጥረው የነበረው ጫጫታ ይታወቃል። በወቅቱ የነበረው የዋጋ መናር እሱ ብቻ አይደለም፣ የአቅርቦት ችግርም ከፍተኛ የሆነ ችግር ሆኖ ነው የቀጠለኛ ወረዳ ላይ ዛሬ ድረስ ማዳበሪያ ስጡን ብሎ የሚሰለፍ የማህበረሰብ ክፍል አለ። በወቅቱ ግን መንግስት የዋጋውን የመናር ጉዳይ የህዝቡንም ጥያቄ የአመራሩን ጥያቄ መሰረት አድርጎ ድጎማ አድርጓል። ስለዚህ ይሄ ድጎማ ከተደረገ በኋላ ከዚያ በፊት የገዙ አርሶ አደሮች ገንዘቡ ይመለሳል የሚለውን በተለያየ መድረክ አስተላልፈናል መልእክት። ግን ገንዘብ ለመመለስ በአንድ ቀን የሚመለስ አይደለም። የጀመርነው ስራ አለኛ ከአብቁተ ጋር ከህብረት ስራ ማህበር ጋር በጋራ ሆነን ከዚህ በፊት የገዙ ሰዎች እነማን ናቸው፣ ምን ያክል ገዙ የሚለውን መረጃ እያጣራን ነው። ይህን መረጃ ለክልል እንዳያስተላለፍ ገንዘቡ በባንክ በኩል ስለሚመጣ ገንዘቡ ይደርሳቸዋል የሚለውን አጭር መልእክት ለማስተላለፍ ነው። አመሰግናለሁ።
አሁን እልባት አግኝቷል የሚል እንትን አለኝ። ሌላው ፍርድ ቤቶች ወይንም ዳኞች 4 ሰዓት ላይ ይገባሉ የተባለ ነገር አለ። እንደዚህ አይደለም። ሙሉ በሙሉ 100% ያው ሰዓት እናከብራለን ማለት አይቻልም። ነገር ግን ሰራተኛ ሳይገባ ጠዋት ላይ ነው ዳኞቻችን የሚገቡ። እኔ የምገባ 2 ሰዓት 2 ከ10 እስከ 2 ከ20 እገባለሁ። እኔን ተከትለው ነው የሚገቡት። 11 ሰዓት ላይ ያው ክፍተት ይኖራል ብዬ አስባለሁ። ያንን ለወደፊት እናስተካክላለን። የተነሳሱ ጥያቄዎች ይህን ይመስላሉ። ያስኩ ይህንን ነው። እሺ፣ አመሰግናለሁ። ጨርሻለሁ።
ወደ ጨረታ ሲሄድ በመጀመሪያ የታሰበው ባለ አራት ኮከብ ሆቴል ይሰራል ተብሎ ነው የተነሳው። ባለ አራት ኮከብ ሆቴል በሊዝ ስታንዳርድ ሳይሆን የሚሰጠው በምደባ ይሰጣል በሚል በግልጽ አላወጣችሁትም እንጂ ሰው ተዘናግቶ ነው ነበር። ከዛ በኋላ በግልጽ ጨረታ ለሁለት ተከፍሎ ቦታው በጨረታ ወጣ። ጨረታው ላይ የወጣው ቅድም ያነሳችሁት ጥያቄ ጫካ ቦታ ላይ እስከ 10,000 ብር ጨረታ እየተጫረተ እንዴት በሊዝ 3500 5000 ብር ወሰዱት የሚል በአንድ በኩል የሚያነሳው ወገን አለ። በአንድ በኩል ደግሞ የቤተ ክርስቲያን ይዞታ ነው፣ ጨረታ ሊወጣበት አይገባም፣ ትክክል አይደለም ብሎ በአንድ በኩል የሚሞግት ኃይል አለ። ስለዚህ ይህንን ኃይል ይዘን በርካታ ጊዜ መድረኮችን ፈጥረን ለመወያየት ተሞክሯል። አሸናፊዎች ህጉን ተከትለው አሸንፈዋል። ሌላው ሰው ደግሞ በሁለት መንገድ ነው ተደራጅቶ የነበረው። አንደኛ የጨረታው የሊዙ መነሻ ርካሽ ነው ዋጋው ብሎ የሚዘምር አለ። በአንድ በኩል ደግሞ ይዞታችን ነው ሊነካ አይችልም የሚል አሰራር ነበር። ይህንን ይዘን ስናስታርቅ ከዞን ከተማ ልማት ጋር የመጡትን ቡድን የዞናችን አስተዳዳሪ ቡድን ላከ። የተላከውን ቡድን አልጠበቅንም። ስራ አስፈጻሚው ቁጭ ብሎን የትኛው ይቀድማል? በካርታ ምደባው commercial area ነው፣ የንግድ ቦታ ነው። ይቅርታ ያው እንግሊዝኛ አጠቃቅሜ የንግድ ቦታ ነው የሚለው የካርታና ፕላኑ ምደባው። ነገር ግን ከህዝብ ጥቅም ይሄ ጉዳይ ተነስቷል፣ እንዴት እናስታርቀው ብለን ቁጭ ብለን ስራ አስፈጻሚ ወሰን። ስንወስን ትክክ ቦታ ቢሰጣቸው ህጉንና አሰራሩን ተቀምጦ ብለን በቃለ ጉባኤ ያስቀመጥ። የዘገየ ነው ግን አጋጣሚ መዘጋጃ ጽሕፈት ቤት አየነው። ከሰብለ ጋር ደውዬላት ይቆይ የሚል ነገር ነገረችኝ። ጽሁፉ ይቆይ ያለንና ተዘናጋን። ውሳኔውን ግን ቀድመን ነበር የወሰንነው። ለማንም ብለን አይደለም፣ ልማቱንም መልካም አስተዳደሩም እንዲሳለጥ ስለምንፈልግ ነው። ለማንም መሳብ አንፈልግም። የሚሰጠው እንትን ግን በርካታ ነበር። ይሄ ነገር እንዲታይልን እኔም ስለምፈልግ ስራ አስፈጻሚውን ይዘን የወሰነውን ውሳኔ ይዘን ብልጽግና ኃላፊነቱ ዋለ ጋር ሁሉ ገብተን ተነጋግረንበታል። ስለዚህ አሁንም ቢሆን አሰራሩን መርሁንም ተከትሎ እንፈተዋለን ነው እንደ ገበያው ይሄዳል ማለት ነው። በዚህ መግባባት መቻል አለብን። ይህንን የማናደርግ ከሆነ እኛ ራሳችንን ወስደን እናርማለን፣ እናስተካክላለን። ስለዚህ በየትኛውም ነገር መተጋገዝ አለብን። ይሄ ብቻ አይደለም በ zoning ለውጥ የሚጠይቀን አይተነዋል። ለሰብለም ግልጽ እንድትሆንልን እኔ መዘጋጃ ላይም ሰርቻለሁ። በርካታ zoning ለውጥ ከዚህ በፊትም አድርገናል። በርካታ በቃለ ጉባኤ ይዘን በስራ አስፈጻሚ ልከናል። ወደፊትም የምንጠይቃቸው በርካታ zoning ለውጦች አሉ እኛ ያጠናናቸው። ስለዚህ ይህንን ይዘን ዞኑ ያግዘናል። እኛ ሰርተን ለሚመለከተው ክፍል የማቅረብ ስራውን ለመስራት ግን 24 ሰዓት ደፋ ቀና ማለት ከኛ ቤት ጋር ያነሳችሁን ጥያቄ ትክክል ነው። የአርሶ አደሩ መሬት ይነካል። ከአርሶ አደሩ መሬት ጋር ተያይዞ በርካታ ክሶች ነበሩ። በሰነድ አልባ ከዚህ በፊትም አይተነዋል። ቋሚ መልስ የፍርድ ቤት ውሳኔ ስላገኘ የትምህርት ቤቱን ይዞታ እንዲጠበቅ እናደርጋለን። ጥቅል ግንባታዎች የተቋረጡ አሉ። ፋይናንስ በ4 ሚሊዮን ብር ነው መጀመሪያ አሸናፊ ያሸነፈ። 4 ሚሊዮኑ ወጣና 6 ሚሊዮኑ የፋይናንስ ቢሮ የያዘው፣ 6 ሚሊዮኑም በተለያየ ሰንካላ ምክንያት ወጣ። መቆረርን ልናሰራ ስንጠይቅ 13 ሚሊዮን ብር ጠየቀን። በየትኛውም አግባብ ብለን ግን ፋይናንስ ቢሮ እናስጨርሰዋለን። ምክንያቱም በርካታ ተቋማት ቆርቆሮ በቆርቆሮ ውስጥ ነው ያሉት። ስለዚህ በችግር ውስጥ ሆነን እንሰራለን። ከዚህም ጋር ተይዞ አሁን የ9 ሚሊዮን እጥረት አለ ማት ከዛ በላይ እጥረት አለብን። ይህ የሚረጋገጠው 9 ሚሊዮን ጎደለ ማለት ደግሞ ስሜነ በላው፣ ከበደ በላው፣ አለሙ በላው የሚረጋገጠው በኦዲት አሰራር ነው ችግር ካለው። ነገር ግን የጎደለበት ግዴታ ወጪዎች በማንቀሳቀስ ከፋይናንስ አሰራር ከእንዝላልነት በርካታ ችግሮችን ገምግመናል እኛ ከገባን በኋላ። ስለዚህ ይህንን ገምግመን እስከነ ችግሩ ግን ልማቱን ለማፋጠን ሌት ተቀን እየሰራን ነው ያለን። ዝም አላልንም። ቅድም ስመኝ አስቀምጠዋለች። እስከ ክልል ድረስ እየጠየቅን ነው። 300 ሚሊዮን ብር ነው የተመደበለት ለዚህ በጀት። ከ300 ሚሊዮን ውስጥ የውሃ ማጠራቀሚያዎች ተሰርተዋል አራቱ፣ የሚቀረው ዝርጋታው ነው። ከተማ ለከተማ ከዚህ በፊት እኛ መዘጋጃ እያለን ነው 2009 ሙሉ በሙሉ የተጠናቀቁት። ስለዚህ ማጠራቀሚያዎች ተሰርተዋል። በበጀት እጥረት በነበርንበትን ችግር ስለምታውቁት 300 ሚሊዮን ብር እርግጠኛ ነኝ ይመደብልናል። እየተንቀሳቀሰ ነው፣ እየተከታተል ነው፣ ቀን በቀን ይሰራልናል። ይህ በጀት ደግሞ ችግር ካለ ችግሩን መጋራት ነው። ሌላ ምንም የምናደርገው ነገር የለም። ችግሩ የክልሉ አይደለም፣ የሀገር ደረጃ ያለ ችግር ካለ ችግሩን መጋራት ነው። ችግር ከሌለ ደግሞ መንግስታችን እኮ አራት ጊዜ ነው ውሃ የቆፈረ፣ ከ1 ሚሊዮን ብር በላይ ገዳማዊት ላይ ተቆፈረ መከነ፣ ጨሞጋ ላይ ተቆፈረ መከነ፣ እነራታ ላይ ተቆፈረ መከነ። መጨረሻ ላይ አማራጭ ሲጠፋ ግን ዝም አላለንም መንግስት። ሰንተራ ላይ ወስዶ ነው ቁፋሮውን የጀመረው። ስለዚህ ይህንን ታግሰን ይህን ያህል ልማት እየተዘረጋለን ዝም አለ ማለት ነው። ያለው ጠይቀን ነው፣ አሁንም እየጠየቅን ነው ከቢዊ ጋር ተያይዘን። ስለዚህ የተረጋገጠልን የአረብ ኤሚሬት ሀገር ባይሰራው እንኳን በፌዴራል በጀት እንደሚሰራ ጅምር እንቅስቃሴ እንዳለ ያሳያል። ጅምሩ እንቅስቃሴ ቢቋረጥ ደግሞ መጮጫው አይደለም። መንግስት ምን ገጠመው፣ እንዴት ሳይሰራው ቀረ፣ ለምንድን ነው ብላችሁ እኛን መጠየቅ፣ ጉዳዩ አሳማኝ ከሆነ ከኛ ጋር መወያየት ነው። አለዛ መንግስት ይሄን ዘርግቶ ብሎ አኩራፊነት ልማቱን አያፋጥነው። መነጋገር አለብን፣ መግባባት መቻል አለብን እንጂ ዝም ብለን የተቀመጥንበት ጉዳይ አይደለም። እሱን መውሰድ መቻል አለብን ነው። ዩራፕ የሰራቸው መንገዶች መሰረታዊ ችግሮች ነበረባቸው። በለብ ለብ ነበር ዩራፕ የገባው። የዚላን አምስተኛ መንገድ ተጀምሮ ነው የቀረው። አምቡላንስ አገልግሎት አይሰጥም። አይደለም ይሄ አመራሩ በደብረ ዘይት ዞሮ ነው ዋሻ ሚካኤል ዚላን የሚሄደው። ለነዳጅ ለጎማ የምናወጣውን በጀት እጅግ በጣም የከፋ ነው። ስለዚህ ይህን መንገድ ለመስራት 8 ሜትር የተጀመረ ድልድይ አለ። በጀት የሚተርፈን ከሆነ አንድ ቁጥር ቅድሚያ ሰጠን ለማሰራት ጥረት እናደርጋለን። እስከነ ችግሩ ግን ዩራፕ የሰራቸው መንገዶች ከመጀመሪያም ችግር ነበረባቸው። ያንን ብለን ግን አልተውነው። አሁንም ቢሆን ለመስራት ከወረዳ በጀት ጭምር እየተመደበ እየሰራን ያለን፣ እናንተ አግዙን። መንግስትን ብቻ መጠበቅ አይቻልም። በባለፈው ዓመት ዚላኖች 600 ሺህ ብር አውጥታችኋል። ሌሎች ቀበሌዎችም አጋርነታችሁን ማረጋገጥ መቻል አለባችሁ። ካረጋገጣችሁልን ልማቱን ለመስራት እኛ ችግር የለብንም። የሎጂስቲክን ጊዜያዊ ኮሚቴም ቢሆን አዋቅረን ኦዲት ማድረግ ይቻላል። በአፈ ጉባኤ ጊዜያዊ ኮሚቴ አቋቁሞ ኦዲት ማስደረግ ይቻላል የሚል አሰራር ስላለው ጭብጥ የሆነ ጥቆማ ካለ ጠቁሙን፣ ችግር የለውም። ማንም ሰው ከህዝብ የሚሰበሰበውን ገንዘብ እንዲበለጽግበት አይፈለግም። በየትኛውም አግባብ ችግር ያለበት ችግረኛውን እርምጃ ይወሰድበታል እንጂ የህዝቡ ገንዘብ ይወሰዳል ብለን አንወስድም። ከማዳበሪያ ጋር ምናምን ቅድም አንስቶታል፣ አብር አስቀምጦታል። ሙሉ ቀን ላይም ደውለናል። ኩፖኑን ያዙት። በኩፖናችሁ መሰረት ብሩ ይመለሳል። ማዳበሪያ ስታወጡ ኩፖን ስላላችሁ እጃችሁ ላይ በዛ መሰረት ብሩ ይመለሳል። የጠድ ላይ ያነሳው አናጋው እንነጋገርበታለን። እንዲህ ነው ብዬ መልስ አልሰጥም። ከዚህ ከታሪፍ ጋር ከመኪና ጋር ምናምን ያነሳውን ጉዳይ ቁጭ ብለን ተነጋግረን መልስ እንሰጥበታለን። የማታ ትምህርት ለምን ተቋረጠ? እሱ ይቀጥልን ተነጋግረን እንዲያውም እኛ ቃል ገብተናል። ሙያና ቴክኒክ ዘንድሮ ነው ያስመረቅ ነው። 45 ልጆች አስመረቅ፣ ህንፃውንም አስመረቅ። በዚህና አጋጣሚ ሙያና ቴክኒኩ ስለተመረቀ ልጆቻችሁ የሙያ ትምህርት እንዲማሩ ዝግጅት አድርጉ። የድህነት ተራራ ሊናድ የሚችለው ሲማር ነው። ካልተማርን እንናቆራለን። ስለዚህ መንገድ መብራቱ ላይ እንድንዘረጋ ቃል ገብተናል። ትምህርቱም እንዲቀጥል ከሚመለከተው ክፍል ጋር እንነጋገርበታለን።
አሁን ላይ እኔ እንደው እድል ብትሰጡኝ እንትን የምለው በ2010 ላይ የፕላኑ ሲጸድቅ የነበራችሁ ሰዎች አላችሁ። ያንን ህግ ያደረጋችሁ እዚህ ቤት ያላችሁ ሰዎች ነው። ከተማ አገልግሎት ወይም መዘጋጃው አስፈጻሚ ተቋም ነው። ይህንን እኔ ማድረግ ካለብን በህግ ያጸደቅነው በወረዳ ምክር ቤት ያጸደቅነው በወረዳ ምክር ቤት አጽድቀን መላክ አለብን ለሚመለከተው አካል ማለት ነው። ይሄ ካልሆነ አስፈጻሚው ተቋም አንድ እርምጃ መሄድ መቻል አይችልም፣ ስለሚጠየቅ ፕላንን የጣሰ ከ15 ዓመት በላይ ያስጠይቃል ይላል። እዛ ላይ ተቀምጧል በፕላን ህጉ መሰረት ማለት ነው። ስለዚህ ያንን የተቀመጠ ህግ ደግሞ ሽሮ መገኘት ስለሌለበት ይሄ ቤት ህግ ያደረገው ፕላንን ህግ ያደረገው የወረዳ ምክር ቤቱ እስከሆነ ድረስ የወረዳ ምክር ቤቱ የተቀመጠውን በፕላን ላይ ያስቀመጠውን ያስፈጽማል። ሲፈጸምም እኛ ብዙ ቅሬታዎች መጥተው ነበር። እኔ አንዱ ከተማ ባለጉዳይ የሚመላለስበት ከተማ ይሄ ከተማ ነው። እኛ መመዝገብ ጀምረናል። ጠዋት እንዳይሰጣቸው የሚል አካል ይመጣል። ከመሀል ባለሀብቶች ይመጣሉ። ከሰዓት ደግሞ እኛ አካባቢ ሊሰጥብን ነው አሉ። በዓሉ ይመጣል ሰው ትራንስፖርት አውጥቶ ለምንድን ነው የሚንገላታ? እኛ በኋላ ላይ gap ያደረግነው ሶስቱንም ማስታረቅ አልቻልንም። ለሶስቱም የማስተባበያ ምላሽ እየሰጠን መላክም አልፈለግንም። ትክክል ናቸው፣ በህጋዊ መንገድ ነው ያገኙት፣ ይወስዳሉ በሚል ነው እንደውም ስመልስ የነበረ ጠንከር እያደረግን ማለት ነው። እንደዚህ መወያየቱ ደግሞ እነሱ ያዩበት ህዝቡም ደግሞ ለእኛ ለህዝቡ አገልግሎት መስጠት አለበት ብሎ እስካመነበት ድረስ የማይቀየርበት አግባብ የለም። ነገር ግን በተረጋጋ መንፈስ ደብዳቤ ጽፈናል። ሁለት ደብዳቤዎችን የማስፈጸም ዳተኝነት አይተናል። እኛም ያየነው ማለት ነው። ይሄ ምንድነው የጻፍናቸው ደብዳቤዎች ትክ ቦታ ይመቻችላቸዋል። ለእነዚህ ሰዎች በተመሳሳይ በወሰዱት ቦታ መጠን ትክ ቦታ ይመቻችላቸዋል። በግልጽ የምነግራችሁ ዛሬ ላይ የምናመቻችላቸው ቦታ እኮ ጨረታ ብናወጣው ዛሬ ስንት ነው የሚሆነው? ማሰብ መቻል አለብን። እንዲለማ ከተማው መነጋገር መቻል፣ ቀርበን መነጋገር መቻል አለብን። ስለዚህ ይህን ትክ ቦታ ስናመቻች ነገም ተሰልፎ የሚመጣ ሰው መኖር የለበትም። ህግ ነው የምናስከብረው። ለምን እኔ አካባቢ ተሰጣቸው ብሎ የሚመጣ ሰው መኖር የለበትም። ህጉን በምክር ቤቱ ተወያይቶ አመራሩ ወስኖ ይህ አካባቢ ይሰጣቸው ብሎ ሲወስን ደጋፊ ነው መሆን ያለበት ህዝቡ። ለምን ለህዝብ ብለው ነው እየተነሱ ያለው፣ ለህዝብ ብለው ነው። እኛ እኮ ውል ይዘንላቸዋል። በቀን እኮ እንቆጥርባቸዋለን አይደል? ህግ ስለሆነ ወለድ እንቆጥራለን። ስለዚህ ከዛም ጋር ተያይዞ የሚሰጣቸውን ቦታዎች ደጋፊ ሆነን እነዚህን ቦታ ደግሞ ወስነን ለዞኑ እንልካለን። ለዞን ከላክን በኋላ ደግሞ ክልል ምክር ቤቱ ነው የሚያጸድቀው። ጊዜ የሚወስድ ጉዳይ ነው። አሁን እኔ ቢሮ ላይ የሚመጡትን ሰዎች እንዲሁ ለምንድን ነው ትራንስፖርት እያወጣችሁ የምትመጡ ሁሉ እያልኩ እየመከርኩ የምመልስበት ሁኔታ አለ። ጊዜ የሚጠይቅ ጉዳይ ስለሆነ ማለት ነው። ግን እየገፋ የሚሰዳቸው ሰው ከመሀል እንዳለ ማግኘት ችለናል እኛ ብለው ወስነው ከዞኑ ከእኛም ጋር ተነጋግረን በአጭር ጊዜ ምላሽ መስጠት መቻል አለብን የሚለው መውሰድ መቻል አለብን በየድርሻችን የሚል ነው። እኔ አገልግሎት አሰጣጡ ላይ ቅድም ሲነሳ የነበረው 8 ወር ውስጥ ቀርቦ አውርደናል ታች ድረስ ያላለሙትን በውላቸው ወስደው የውል ዘመናቸው ያለቀባቸው የሚጠፉ ብለናል። ቀጣይም እኛ ክትትል የምናደርግበት መሆን እንዳለበት የምንወስድ ነው። እኔ ነገም ከነገም ወዲያ አሁን ሸድ ይነጠቃል፣ ግልጽ እንድትሆኑ ማለት ነው። በባለ ሀብቶች የተያዘ ሸድ አለ። ሰው እየተሰለፈ ከመጣ እንዴት ነው ህጉን ልናስተገብር የምንችለው? እኔ አጋዥ እንድትሆኑን የምፈልግ እንዲያውም አብጠርጥሮ በማውጣት ሁለት ሶስት ቤት አላቸው። እነዚህ ሀብት የፈጠሩ ናቸው። የስራ እድል ሊፈጠርላቸው ለሚችሉ ልጆች ይሰጥ በሚል ህዝቡ አጋዥ እንዲሆነን ይፈልጋል።
ያለብን ትልቁ ነገር በአሁኑ ሰዓት አገልግሎት እየሰጠን አይደለም የሚለው ነገር እንውሰደው። አቃቢያን ሕግ እኔ አንዳንድ ጊዜ አቃቢያን ሕጎች ጠዋት ዘግይተን እንገባለን፣ ከሰዓት 11 ሰዓት ሳይደርስ እንሄዳለን። ፍርድ ቤት በተመሳሳይ ይህንን ነገር መቀበል አለባችሁ። አቶ አልማው እና አቶ ፍቅረ መቀበል መቻል አለብን። ይህን የምለው ምንድን ነው፣ የራሴን ተቋም መጀመሪያ ላተኩር ብዬ ነው። የዋስትና ጥያቄ የቀረበለት ሰው አርብ ቀን እርግጠኛ ነኝ 10 ሰዓት ላይ የዋስትና አስተያየት ተሰጥቶ መውጣት የሚችል ሰው ፍርድ ቤት ቢቀርብ ፍርድ ቤትም ላናገኝ እንችላለን። አቃቤ ሕግ ማስተያየት የሚሰጥ አቃቤ ሕግ ላናገኝ እንችላለን። Please እኔ የእናንተ ብቻ አይደለም፣ ይሄ ዙሪያ ከተሞች ላይ ይሄ ችግር እየገጠመን ነው ያለው እና ምንድን ነው ምን አይነት modality እንቅረጽ፣ ከሰዓት በኋላ ህዝቡን እንዲያገለግሉ አቃቤ ሕጎቻችንና ዳኞቻችን ምን አይነት modality እንቅረጽ እያለ ነው። ይሄ ደግሞ እንግዲህ በዋናነት በተቋማችን ኃላፊነት የያዛችሁ ተሿሚዎች አሏችሁ፣ professional ተሿሚዎች አሏችሁ። በዚያ መሰረት ህዝቡን አገልግሎት እንስጥ የሚለው ነገር እንወስዳለን። ከዚያ ቀጥለን የመንግስት ሰራተኛው ዛሬ በአሁኑ ሰዓት በተገቢው መንገድ አገልግሎት እየሰጠ አይደለም ያለው። ቅድም እዛ ጋር ሹራብ የለበስከው ልጅ ጥሩ አድርገህ ነው ያስቀመጥከው። ከረምቡላ ቤት የሚውል ነው ያለው። ስትሄድም እጅ እጅህን የሚያይ ሰው ነው እየተፈጠረ ያለ። ህዝቡ በራሱ ችግር አለበት። ህዝቡ ይሄ እናንተም ጋር ህዝቡም ጋር ያለው ችግር ምንድን ነው? በአሁኑ ሰዓት ህዝቡ አገልግሎት ሰጪውን እያባለገው ነው ያለ። እስኪ በህጉ እገለገላለሁ የሚል ሳይሆን ገንዘብ ሰጥቼ እስኪ ከሌን ማንን ታውቃለህ ብሎ ነው የሚሄደው። አንዳንድ ጊዜ የእኛም ችግር እንዳለ ሆኖ ህዝቡም ላይ ያለ ችግር አለ። በሐሰት የመመስከር አሁን በዞናችን ከ1400 በላይ እስረኛ አለ። በሁለቱም በሶስቱም ማረሚያዎች ግን የተወሰነው ሰው ግን በሐሰት ምስክር ነው የገባው። ሐሰት የሚመሰክርን እናጠናክራለን። እስኪ አሁን እኮ እሴታችን እንዲያው አንዳንድ የሃይማኖት እሴታችንን እስኪ እንውሰድ እንየው። የሐሰት ምስክር እንግዲህ ከሶስና ጊዜ ጀምሮ ነው የመጣው። የሃይማኖት አባቶች ድርሳኑ ላይ ሶስናን እንዴት ዋሽተው ሊያስገድሏት እንደነበረ ይታወቃል። ከዛን ጊዜ ጀምሮ የመጣ የሐሰት ምስክር አሁን አጠቃላይ የእኛን justice የፍትህ ስራውን በጣም እያዛቡ ያለበት ሁኔታ ነው ያለው እና ህዝቡም የሐሰት ምስክርን አናወግዝም፣ የሐሰት ምስክርን እናጠናክራለን። ፍርድ ቤቶቻችን፣ አቃቤ ሕጎቻችን፣ ፖሊሶቻችን በሐሰት እንዲሰሩ እናደርጋቸዋለን። ይህንን no አያስፈልግም ብለን መታገል መቻል አለብን ማለት ነው።
በአብዛኛው የተነሳ የልማት ጥያቄ የከተማው የልማት እድገት ወይም ደግሞ የልማት ጥያቄ እየተመለሰ አይደለም የሚል ነው ጥያቄው። ይህ ጥያቄ እዛው ራስ ህዝቡ የሚፈታው አለ፣ የሚመልሰው ወረዳው የሚመልሰው አለ፣ በዞን ደረጃ የሚመለስ አለ። አንዳንዱ ደግሞ በጣም የተወሰነ ፌዴራል የሚመልሰው አለ። አብዛኛው ግን እዚህ የምንመልሰው ነው። ስለዚህ ይህንን ቁጭ ብለን በተነሳበት አግባብ የሚመለከተው አካል ችግሩን እንዲፈታ እንነጋገራለን። በጣም ማወቅ ያለባችሁ ግን ባለፉት ዓመታት እንደ ሀገር ጭምር የልማት እንቅስቃሴዎቻችን በጦርነት ምክንያት ተገትቶ የነበረ አገር፣ በተለይ ደግሞ የኛ ክልል ከኛ ክልል ደግሞ አልፈ ወደ ሰሜኑ የሀገራችን ክፍል ያሉ ዞኖች፣ ወረዳዎች ደግሞ ጭራሽ የነበረው ልማት የወደመበት፣ ልማቱ ብቻ ሳይሆን የሰው ሕይወት ጭምር የጠፋበት፣ በርካታ ኢኮኖሚ ጦርነቱ ላይ የነበረ በመሆኑ ምክንያት የልማት ስራዎቻችን ቆመው ነበር የሚለው ነገር እንደ ሀገር የነበረ ችግር ነው። ከዚህ በኋላ ነው እንግዲህ የህግ ማስከበር ዘመቻውን ወይም ደግሞ ጦርነቱን እየመራን የህልውና ዘመቻውን አጠናክረን እየቀጠልን አሁንም ጦርነት ላይ ስለሆን በአካባቢያችን ያለ ህገወጥነትና ስርዓት አልበኝነት ስርዓት እያሳዝና ህግ እያስከበርን የመልካም አስተዳደር ችግሮችን እየፈታን ከጦርነት ወደ ልማት እንንደርደር ተብሎ ወደ ስራ እየተገባ ነው ያለ። ስለዚህ አካባቢ ላይ እድሉ አለ፣ እንደሌሎች አካባቢ አይደለም። በቃ ከአማራ ክልል ብቻ ወስደን የሰሜኑ 7 8 ዞኖችን ያለ መከራ እኛ ጋር የለም። በጣም ሰላም ነው።
ከዚያ ስንቀጥል እንግዲህ ቤተ ክርስቲያናችን ክብር አላት። እዚህ ቦታ ትልቅ ሕዝብ ነው ያለበት። ሃይማኖቱ አንድ ነው፣ ክርስትናውም አንድ ነው። ሌላ አስቸጋሪ ነገር የለም። እንደው ቢገርማቸው አንድ ነገር መናገር የምፈልገው በሌላው በዚህ በደብረ ኤልያስ እና በሌላው አካባቢ ሌላ ኢትዮጵያ ያለ መልእክት በሚል ይዞ የመጣ ገዳይና ዘራፊ ቡድን አለበት። እዚህ ምንም ነገር የለበት፣ አንድ ናችሁ። በቀላል እንደው ንግግሩን ብቻ ካልሆነ በስተቀር ብዙ ችግር የለውም ማለት ነው። እና አሁን መንግስት እንደተናገረው ከመሪ መዘጋጃ ቤቱ ጀምሮ እስከ ላይ እህታችን የልማት መምሪያዋ እሷም እንደተናገረችው እንዲሁም እህታችን ሰብለም እንደተናገሩት ሁሎችም ደስ በሚለው መልኩ ህዝቡ ሊታረቅበትና ተስማምቶ ከተማውን የሚያለማበት ቤተ ክርስቲያኗም የይዞታ ቦታ በሰላማዊ ጎዳና ጸድቆላት እንዲቀጥል የሚሆንበት መንገድ ነው እንግዲህ የሰማ ነው። እኛ አይቻልም የሚባል ነገር ነበር የመሰለንና የመጡ ወንድሞቻችንም በደብረ ማርቆስም ይሁን እዚህ ሆነው በንግድ ዓለም ስራ የሚሰሩ አገሩን ከፍ የሚያደርጉ የሚነግዱ ወገኖችንም ደግሞ ማበረታታት ነው። እነሱም የቤተክርስቲያኑ አካል ናቸው እና በኋላ ሊቀ ልሳናት ይጨምሩበታል። እኔ የምለው አንድ ካህን አንድ ምእመን ሲያጠፋ ማስተማር እንጂ አታሳልመው ተብያለሁ ብሎ መገለል ማውገዝ አያስፈልግም። እኛ እንደው ማንሳችሁብናል እያልን ነው፣ እንኳን አስወጥተ ነው። ነገር ግን ያን ማስረዳት ነው። ይሄ የቤተ ክርስቲያኗ ቢሆን ይሄ እንዲህ ነው፣ እናንተ ደግሞ እንዲህ ቢሆን የሚለውን ነው መነጋገር ያለብን እንጂ የቃለ ዓዋዲው መመሪያም ሕግ ስርዓተ ቤተ ክርስቲያንም እናንተን ያለ ካህናትን ሲናገር በደሙ የዋጃትን ቅድስት ቤተ ክርስቲያንን ትጠብቁ ዘንድ ለራሳችሁና ለመንጋው ተጠንቀቁ ብሏል። ካህናትን መንጋውን መበተን አያስፈልግም፣ ይሄ ያስቀጣል። በእኛም በኩል አሁን እርምጃ እየወሰድን ነው። በዚህ በካህናት እንዲህ እንዲህ አይነት ነገሮች ይከሰታሉ እና አመራሩ ከዞን ጀምሮ እስከ ወረዳ ያለው አመራር የመስቀል ማክበሪያውን ቦታ እንዲህ ደም ይፈስበታል ምናምን ይሄም አያስፈልገውም። የከበረ ቦታ ነው። ያ አትክልቶች ተተክለውበት በደንብ ተከብሮ እግዚአብሔር የሚከብርበት ቦታ፣ ምእመናን ቃሉን የሚሰሙበት በመስቀሉ የሚባረኩበት ነው መሆን ያለበት ብዬ ነው የማስበው። ይሄ ተከብሮ ለእነዚህ ወንድሞቻችንም የሚገባው ነገር ሆኖላቸው ከተማው እንዲያልፍ አሁን ማረፊያ እንኳን እንደው ምግብ መመገቢያ ከተማው እኮ ሆቴል የለም ማለት ይቻላል። እንዴ ለምን ስናን እኮ የሚያንሳርን እኔ መቀሌ ነው የተማርኩትና የመቀሌ ሕዝብ አፈር ካለበት ሰብስበው መደብ ሰርተው ጎመን ዘርተው ነው የሚበሉ። እውነቴ ነው። እኔ ስላየሁት ነው። ሰሜኑን ክፍል እዚያ ነበርኩ አውቀዋለሁ። እንኳን ይሄ ስናን ምንም ችግር የለበት ማለት ነው። መስራት ከቻል ብዙ ነገር ማልማት ያለብንና ለማልማትም ሰላም፣ አንድነት፣ መተሳሰብ ያለ እንጂ አንዱን መስደብ አንዱን ማጥቆር መሆን የለበትም ብለን እናስባለን።
ከላይም ከአመራሩ ጀምሮ ከእህቶቻችንም ከእናንተም የቀረበውን ሀሳብ ሁሉ ቁጭ ብለን ስናዳምጥ ቆይተናል እና ይሄ ምንም ብዙ በማያዳርሰው ጉዳይ ነው። ቅድም አሁን የቃል እልፌታ የምንነጋገርበትም አይደለም። እንዲያው እንደ ምሳሌ የምነግራችሁ እሳትና ውሃ ተማክረው በሬ ገዝተዋል ይባላል እና በሬያቸውን ሌባ ወስዶ አርዶባቸዋል። እሳት እንዴት የኔንና ያንተን በሬ ወስዶ ሌባ ያርድብናል ብሎ አገር ላጠፋ ነው ላቃጥል ነው እያለ ይንቦጀቦጃል። ውሃ ደግሞ እስቲ ቆይ ረጋ በል እስቲ ረጋ በል ይለዋል። ኧረ ለምን የኔንና ያንተን በሬ ማን ነው የወሰደው? እኔ አገር ላቃጥል ነው ሲል፣ አይ እሳት ወንድሜ፣ እሳት ስጋውን ለመጥበስ ሲልም ወደ አንተ ወደ እሳት ይዞት ይመጣል።
ጨንጓራ ለማጠብ ሲል ደግሞ ወደ እኔ ወደ ውሃ ይዞት ይመጣል። ረጋ ብለህ ጠብቀው ብሏል። እና አሁን እናንተ በከንቱ ቃል ትተላለፋላችሁ እንጂ አንድ ወንድም ሲናገሩ ነበር። ለልማት ብለው የመጡ ሰዎችም የእናንተ ወንድሞች ናችሁ። የእናንተ ወንድም እነሱ ለልማት ብለው ጠየቁ። ባለቤቱ የመሬቱ ባለቤት ደግሞ እዚህ ቦታ አለ ብሎ ከሰጣቸውና ጨረታው ላይ ተገቡ። ህዝቡ ደግሞ ይሄ የተሰጠ ቦታ ትክክል አይደለም፣ ይሄ የኛ የሃይማኖታዊ ስርዓት መከበሪያችን ነው የሚል ጥያቄ ሲያቀርብ እነሱ ምንድነው ያለው? ቅድም እንደሰማ ነው። እንግዲያስ እንደዚህ ከሆነ መሰል ቦታ ይሰጠን እንጂ ከህዝብ ጋራ ወይም ደግሞ ከሃይማኖታዊ ስርዓት ጋር አንጋጭም የሚል መልስ እንዳደረጉ ሰምተናል። ይሄ እያለ ብዙ መነጋገር አያስፈልግም። በቃ እናንተ ወንድሞች ናቸው፣ እናንተም ወንድም ናችሁ። ሃይማኖታዊ ስርዓት በትክክል መከበሩ አስፈላጊ ነው። ሃይማኖታዊ ደግሞ ስርዓት ሲከበር ሃይማኖታዊ ስርዓት ማለት ስነ ምግባር ነው። የመጀመሪያው ሃይማኖት እንተ አልባቲ ስነ ምግባር ምውት ትለሊሃ ይላል። ስነ ምግባር የሌላት ሃይማኖት የሞተች ናት ነው የሚለው። እኔ ወንድሜን እየሰደብኩ፣ ወንድሜን እያቃለልኩ፣ ከወንድሜ ጋር እየተጋጨሁ፣ ወንድሜን እያስገደልኩ፣ ወንድሜን እየገደልኩ የምሰራው ስራ ምንም አይጠቅምም፣ ሃይማኖትም የለኝም። ስለዚህ ይሄ እናንተ ተስማምታችሁ እስከነመጨረሻው ድረስ በህጉ መሰረት በተባለው ምላሽ ይሰጣችኋል ተብሏል። እኔ እበልጣለሁ፣ እኔ እበልጣለሁ፣ ቅድም እዚያም አንድ ወንድሜ አራት ሰዎች ናቸው ቅድም አይባልም፣ ምንም አያስፈልግም። እዚህ አራትም ይሁን ሁለትም ይሁን ባነጋገሩና በሂደቱ ይታወቃል። በኋላ ህግ በሚፈቅደው መሰረት ጠይቃችኋል። ቅድም በተሰጣችሁ ምላሽ ማግኘት ረጋ ብሎ አስፈላጊ ነው።